በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የምስራቅ ጎጃምና የአርሲ አህጉረ ስብከት ሊቀ ጳጳስ እንዲሁም የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳማ፣ የጌዴኦ፣ የአማሮና ጉርጂ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ በአጠቃላይ በዚህ ታላቅ ቅዱስ ጉባኤ የተገኛችሁ በሙሉ፣ በዓለም ውስጥ የሰላምና የአንድነት ማዕከል ሁና ታገለግል ዘንድ ቤተ ክርስቲያናችንን በክቡር ደሙ ቀድሶ የሰጠን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለ2014 ዓመተ ምህረት የረክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ አደረሰን አደረሳችሁ። ወሩጹ ኀበ ሰላም ምስለ ኩሉ፣ ከሁሉ ጋር ወደ ሰላም ሩጡ። ዕብራውያን 12 ቁጥር 14። ሁላችንም እንደምንገነዘበው የቅድስት ቤተ ክርስቲያን በዚህ ዓለም መመሰረት ዋና ዓላማ ሕዝብንና አሕዛብን በክርስቶስ ትምህርተ ሰላም አገናኝታ አቀራርባና አንድ አድርጋ በሃይማኖት ለእግዚአብሔር መንግሥት ንጹሕ ወገንን ማቅረብ ነው። ለዚህ ለተቀደሰ መለኮታዊ ዓላማ እውን መሆን ሲባል ከራሱ ከባለቤቱ ከጌታችን ከኢየሱስ ክርስቶስ አንስቶ ብዙ ቅዱሳን አበው የደም ዋጋ ከፍለዋል። ቅድስት ቤተ ክርስቲያን በዚህ ክቡር ደም አማካኝነት ድል በድል እየተሻገረችና እየተራመደች እስካሁን ደርሳለች። ዛሬ በክብር የተቀመጥንበት ወንበርም የዚህ ደም ውጤት እንደሆነ አሳምረን እናውቃለን። በየጊዜው በኃላፊነት የተቀመጡ ቅዱሳን አበው መከራ መስቀሉን ፈርተውና ተሰቀው ተሳቀው ቢያፈገፍጉ ኑሮ ይህ እኛ ዛሬ የተሰየምንበት ክብረ መንግሥተ እግዚአብሔር የሚገኝ አልነበረም። የቅድስት ቤተ ክርስቲያን ጉዞ አንድ ተብሎ ሲጀመር በፍኖተ መስቀል ስለሆነ ፍኖተ መስቀሉ ተቋርጦ አያውቅም። ለወደፊትም ይቋረጣል ተብሎ አይጠበቅም። በዚህ ፍኖት የሚጓዙ ቅዱሳንም አይታጡም ብቻ ሳይሆን እጅግ በጣም ብዙ ናቸው። ፍኖተ መስቀል በልዩ ልዩ እንቅፋቶችና መሰናክሎች የተሞላ አባጣ ጎርባጣ ወጣ ገባ ቢሆንም መጨረሻው ስኬትና ድል ነውና ለፍጹም ዘላለማዊ ሰላምና አንድነት ሲባል የሚጓዙበት መንገድ ነው። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የዘመናችን ፍኖተ መስቀልም መሰናክሉንና እንቅፋቱን በሀገራችን በቤተ ክርስቲያናችንና በምእመናን ልጆቻችን ጫናውን እያበረታ እንደሆነ መጠራጠር ያለብን አይመስለንም። የምእመናን፣ የካህናት እና የአብያተ ክርስቲያናት ጉዳት አሁንም ገዝፎና ሰፍቶ እየቀጠለ ነው። ስጋትና ጭንቀት፣ አለመተማመንና ቀቢጸ ተስፋ ተንሰራፍተዋል። አብሮ ተከባብሮ ከመኖር ይልቅ ሌላውን ጥሎ ኮርቻ ላይ ለመውጣት የሚደረገው ሽቅድድም በሰፊው እየተሰራበት እንደሆነ እየታዘብን ነው። ይህንን አደገኛ አካሄድ ለማሳካት ሲባል የሚደረገው ያልነበረ ልማድም ቤተ ክርስቲያናችንን እየተጋፋ ነው። ምዕመናንንም እያሳዘነ ነው። ቤተ ክርስቲያናችን በሃይማኖት ነጻነት መከበር ችግር ባይኖርባትም በአጉል ፉክክር የሚደረጉ ካሁን በፊት ያልነበሩ የስርዓተ ሃይማኖታችን አደባባዮች ለመቀራመት የሚደረገው አካሄድ ተገቢ ነው አንልም። ይህ ሁኔታ ለሁሉም በሚበጅና ሁሉም በየራሱ የሚስተናገድበት የየራሱ የሆነ ክቡር ስፍራ አግኝቶ ሊስተናገድ የሚችልበት ሁኔታ ካልተፈጠረ ጥሩ ሊሆን አይችልም። ችግሩም በግልጽ እየታየ ስለሆነ የሚመለከተው አካል ፈጣን መፍትሄ ሊያበጅበት ይገባል። ከታሪክ፣ ከነባር ባህል ጥበቃ፣ ከሃይማኖት ክብርና መብት ባሻገር በአንድ ስፍራ ሁለት የተለያዩ ሃይማኖታውያን እንዲያገለግሉ የሚደረግ ከሆነ ሁለት የተለያየ እምነት ያላቸው ሃይማኖታውያን በዓላቸው በአንድ ቀን ቢውል ምን ሊፈጠር እንደሚችል መገመት አያስቸግርም። ሃይማኖታውያንም ለራሳቸው ሲሉ ይህንን ችግር ራሳቸው የመፍትሄው አካል መሆን ይገባቸዋል። የሰላም ጠበቆች መሆናቸውንም በዚህ ሊያሳዩ ይገባል። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የሰላም አስፈላጊነት በየቀኑ ብቻ ሳይሆን በእያንዳንዷ ሰከንድ ለሃይማኖታችን መጠበቅ እና ለሕዝባችን ደህንነት መረጋገጥ ትልቅ ዋጋ አላት። ሰላም በደፈረሰ ቁጥር የምናጣው ብዙ ነገር ነው። እንደ እውነቱ ከሆነ ሰው ሁሉ ከማንም ተግባር በፊት ሰላምን መጠበቅ ላይ ቢሰራና ሰላምን ገንዘብ አድርጎ ቢመላለስ በሁሉም ነገር ስኬታማ መሆን ይችላል። በተለይም ሕዝብን በኃላፊነት በመምራት ላይ የምንገኘው ዓለማውያንም ሆን ሃይማኖታውያን ከማናቸውም ተግባር በፊት ሰላምን ማረጋገጥ ላይ መስራት ይጠበቅብናል። ምክንያቱም ሃይማኖታዊም ሆነ ሀገራዊ ጥቅም ያለ ሰላም በምንም ተአምር ሊመጣ አይችልምና ነው። ሰላም ከሞላ ጎደል ፍጥረት ሁሉ የሚፈልጋት ውድ ነገር ብትሆንም መገኛዋን በተመለከተ ግን ብዙ አናውቃትም። እንደ እውነቱ ከሆነ ግን ሰላም በጉልበት አትገኝም፣ በሀብትም አትገኝም፣ በስልጣንም ሆነ በነጠላ እውቀት አትገኝም። እውነተኛዋና ዘላቂነት ያላት ሰላም የምትገኘው ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ በሚለው ትምህርተ እግዚአብሔር ብቻ ነው። ሰው ሌላውን ቸል ብሎ ራሱን ሲያስቀድም የሰላም ጸር ይሆናል። ራሱን ሳይሆን ሌላውን ሲያስቀድም ግን የሰላም ጠበቃ ይሆናል። በሀገራችን ተከስቶ ሕዝባችንን እያንገላታ የሚገኘው ክስተት ይህ ራስን ማብለጥ፣ ሌላውን ማንጓጠጥ ነው። ይህንን በአግባቡ አርመን አንተ ትበልጣለህ፣ አንተ ትሻላለህ ወደሚል ፍኖተ ትህትና ካልተመለስንና ነገሮችን በፍቅር ለመለወጥ ካልጣርን የሕዝባችንን መከራ ማሳጠር አንችልም። እርቅ ደም ያደርቅ እንዲሉ የእርቅን ጥቅም በመቀበል ወደ ተሻለ ነገር መራመድ ጊዜው የሚጠይቀን ነገር ነው። ይህንን በማስተማርና በመምከር ሕዝቡን ወደ እርቅና ወደ ይቅርታ ማምጣት ደግሞ የእኛ የሃይማኖት አባቶች ተቀዳሚ ተግባር ሊሆን ይገባል። ምክንያቱም ወደ ሰላም ሩጡ ተብለናልና። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ በአሁኑ ጊዜ ከምንጊዜውም በላይ ቤተ ክርስቲያናችን በፈተና ላይ የምትገኝበት ወቅት መሆኑን መዘንጋት የለብንም። ደማቸውን በየአቅጣጫው እንደ ጎርፍ እየፈሰሰ ያለው የልጆቻችን ብሎም የወገኖቻችን ደም ነው። በጦርነትና በድርቅ እንደዚሁም በተለያዩ ግጭቶች በረሃብ እየረገፉ ያሉት እኛ አጥምቀን የሥላሴን ልጅነት አሰጥተን በልጅነት ያከበርናቸው፣ እግዚአብሔር ጥብቅ በሆነ አደራ ያስረከበን የመንፈስ ቅዱስ ልጆቻችን ናቸው። የእነሱ ልሳን ሆነን ዛሬ ከጎናቸው ካልቆምን ነገ የእኛ አባትነት ጥያቄ ውስጥ የሚከት ነገር ሊመጣ ይችላል። ስለሆነም ይህ ቅዱስ ጉባኤ ራሱን ከማናቸውም አደረጃጀት ነፃ አድርጎ የሰላም ጥሪን በማሰማት ለሁሉም ኢትዮጵያውያን ሰላም መረጋገጥ፣ ለሰላም በሰላም መስራት መጣርና ውጤት ማምጣት ይጠበቅበታል። በዚህ ዙሪያ ይህ አብይ ጉባኤ በስፋት ተወያይቶ አቅጣጫ እንደሚያስቀምጥ ይጠበቃል። በመጨረሻም ለሁሉም ኢትዮጵያውያን ልጆቻችንና ወገኖቻችን የምናስተላልፈው መልእክት ለሰላምና አንድነት ለማረጋገጥ ጉልበትን እንደ አማራጭ መውሰድን አቁመን የተከሰቱብንን ችግሮች በውይይትና በድርድር ለመፍታት የሚደረገው ጥረት የላቀ ድጋፍ በመስጠት በጦርነትና በረሃብ በድርቅና በበሽታ እያለቁ ያሉት ልጆቻችንና ወገኖቻችንን እንድንታደግ በእግዚአብሔር ስም በመማፀን መንፈሳዊ ጥሪያችንን እናስተላልፋለን። እግዚአብሔር ጉባኤያችንን ይባርክልን። ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ግንቦት 10 ቀን 2014 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።